የጥይት ድምጽ የማይሰማባት አፍሪካን መፍጠር የሚል መሪ ሀሳብ ይዞ ለ2 ቀናት ሲካሄድ የነበረው 33ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ ንጋት ላይ ተጠናቋል። በዚህም ኢትዮጵያን ጨምሮ 10 የህብረቱ አባል ሀገራት የሰላምና ደህንነት ምክር ቤት አባል በመሆን ተሹመዋል። በቀጠናው ሰላምና ደህንነት በተለይም በደቡብ ሱዳን፣ በሱዳን፣ ሊቢያና የሳህል ቀጠና ሰላምና መረጋጋትን ለማስፈን የተለያዩ ውይይቶች በማድረግ ውሳኔ ላይ መድረስ ተችሏል። በዚህም በደቡብ ሱዳን በአጭር ጊዜ ውስጥ የሽግግር መንግስት እንዲመሰረትም ሂደት ተጀምሯል። አህጉሪቱ የግጭት ቀጠና መሆኗ እንዲያበቃ ሽብርተኝነትን መዋጋት ላይ መዘናጋት ሊኖር አይገባም ሲሉ በጉባኤው የተናገሩት አዲሱ የህብረቱ ሊቀመንበር ሲሪል ራማፎዛም የአፍሪካን ችግር የመፍታት ኃላፊነት ያለው በራሳቸው በአፍሪካውያን ትከሻ ላይ ነው። በዚህም በአህጉሪቱ ያለውን ሀብት መጠቀም ይገባል ብለዋል።
Africa is rich in natural resources,
አፍሪካ በተፈጥሮ ሀብታም ናት።
but also history, intellectual output, in culture, in a sense of humanity, in human capital.
ከዚያ ተጨማሪ ግን በታሪክ፣ በተማረ የሰው ኃይል፣ በባህል፣ በሰብአዊነት፣ በሰው ኃይል ሀብታም ናት። በዚህ ዘመን እንደመኖራችንም በሁሉም በኩል ኃላፊነትን ተሸክመናል። ሀብታችን ድህነታችን እንዳልሆነ፣ ስጦታችን ውድቀታችን እንዳልሆነ የማረጋገጥ ኃላፊነት ተሸክመናል።
Era, we shoulder the greatest of all responsibilities.
ህብረቱ አህጉሪቱ ከግጭትና ጦርነት የጸዳች እንድትሆን የሀገራትን የኢኮኖሚ አቅም ማጠናከር ላይ መስራት እንደሚገባ በማመንም በልማት አጀንዳው፣ በቴክኖሎጂ፣ በኃይል እንዲሁም በትራንስፖርት ዘርፎች የ10 ዓመት እቅድ ማጠናቀቁንም በጉባኤው አስታውቋል። ጠቅላይ ሚኒስትር አብይ አህመድም በጉባኤው ባደረጉት ንግግር አህጉሪቱ የኢኮኖሚ መሰረቷ የሆነውን የግብርና ዘርፍ ላይ የተሰሩት ስራዎች አጥጋቢ ባለመሆናቸው የዜጎችን ኑሮ ለማሻሻልና በአየር ንብረት ለውጥ የማይበገር ኢኮኖሚ መገንባት ላይ መስራት ይገባናል ብለዋል።
Prioritize initiatives to end
ረሃብ በአፍሪካ ህጻናትን እንዲሁም ጎልማሶችን ጭምር በስፋት እያጠቃ እንደሆነ የሚያሳዩ ምልክቶችን መጨመር ተከትሎ በአህጉሪቱ ረሃብን ለመግታት ለሚደረጉ ጥረቶች ቅድሚያ ልንሰጥ ይገባል። የአየር ንብረት ለውጥን መቋቋም የምትችል አፍሪካን ከመፍጠር ጎን ለጎን የምግብ ስርዓትን የማስተካከል ስራ ከአጀንዳ 2063 እና ከተባበሩት መንግስታት ዘላቂ የልማት ግብ ጋር በማቀናጀት ለስኬቱ የሚደረገውን ጉዞ ማፋጠን ያስፈልጋል።
በዘንድሮ የአፍሪካ ህብረት 33ኛው የመሪዎች ጉባኤ ከአህጉሪቱ መሪዎች ባሻገር የዓለም አቀፍ ተቋማት ኃላፊዎችና የሌሎች ሀገራት መሪዎችም ተገኝተዋል። ከዚህ ውስጥ አንዱ የሆኑት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ህብረቱ የያዘውን የጥይት ድምጽ የማይሰማባትን አፍሪካ የመፍጠር ሀሳብ እውን ለማድረግ በሚደረጉ ጥረቶች የተባበሩት መንግስታት ድርጅት ሙሉ ድጋፍ እንደሚያደርግም አረጋግጠዋል። ከህብረቱ ስብሰባ ጎን ለጎንም የተለያዩ የሁለትዮሽ ውይይቶችም ተደርገዋል። ኢትዮጵያ ከአፍሪካ አንድነት ድርጅት ምስረታ ጀምሮ ለህብረቱ መጠናከር ጉልህ ድርሻ መጫወቷን የተናገሩት ጠቅላይ ሚኒስትር አብይ አህመድ አፍሪካውያን በጋራ የሚቆሙበት ጠንካራ የፖለቲካና ኢኮኖሚ መሰረት በመገንባት አህጉሪቱ ያላትን አቅም ችግሮቿን የመፍቻ ኃይል ልናደርግ ይገባል ሲሉም የህብረቱ ጉባኤ መጠናቀቅን ተከትሎ መልእክት አስተላልፈዋል። በዘንድሮ ጉባኤም ከ8,000 በላይ ተሳታፊዎች ተገኝተዋል።